75 ካሬ ይሰጥሻልና በቃ ችግር የለውም እያለ አምቦድ ስንት አለሽ፣ ውሃ እንትን ስንት አለሽ እያለ እየቆጠሩ።
የት ነው የምንገባው? እማጉያ ነው የምንገባው። መንግስት የሚገባንን መጠለያ ማረፊያ ይስጠን፣ የምንወድቅበትን ይስጠን።
ከኔ አቅም በላይ ነው የሚል ወረዳው ብቻ መልስ ሰጥቶናል።
ከአዲሱ ቤተ መንግስት ጀርባ የተሰሙ የአዲስ አበባ ነዋሪዎች ዋይታ። 49 ቢሊዮን ብር የሚፈጀው አዲሱ ቤተ መንግስት የመጀመሪያ ንድፍ ጫካ ፕሮጀክት የጠቅላይ ሚኒስትር ጽህፈት ቤት በ49 ቢሊዮን ብር አዲስ ብሔራዊ ቤተ መንግስት ለመገንባት በሂደት ላይ መሆኑ ተሰምቷል። ይህም ከ130 ቢሊዮን ብር በላይ ከሚፈጀው የህዳሴው ግድብ ቀጥሎ ሁለተኛው ትልቅ ሀገራዊ ፕሮጀክት ይሆናል ተብሎም ይጠበቃል። ይህ በመዲናዋ አዲስ አበባ በየካ ክፍለ ከተማ በየካ ተራራ ላይ የሚገነባው አዲሱ ቤተ መንግስት በ503 ሄክታር መሬት ላይ ያርፋልም ተብሎ እየተጠበቀ ይገኛል። ይህ በእንዲህ እንዳለ በየካ ክፍለ ከተማ ወረዳ 10 ጨለለቆ፣ ዳንሴና ንብ እርባታ በመባል የሚጠሩ አካባቢዎች ላይ የሚኖሩ ነዋሪዎች ቤታችን ሊፈርስ ነው ሲሉ መረጃ አድርሰውናል። በ3 ቀናት ጊዜ ውስጥ የሚኖሩበትን ቤት እንዲያፈርሱ የወረዳው የግንባታ ኃላፊ በኩል ትዕዛዝ ደርሷቸዋል። ነዋሪዎቹ ግን እንደሚሉት ከዚህ ቀደም በተደረገ ውይይት ቅያሬ ቦታና ቤት መስሪያ እንደሚሰጠን ተነግሮናል። እንዴት እነዚህ ነገሮች ሳይሟሉ አፍርሱ እንባላለን በማለት እየጠየቁ ይገኛሉ። የወረዳው የግንባታ ክፍል ኃላፊ የሆኑት ባለስልጣን ግን እኔ እሱን አላውቅም፣ ዝም ብላችሁ አፍርሱ፣ ያለበለዚያ በግሪደር እናፈርሳለን እንዳሏቸው ተነሱ የተባሉ ነዋሪዎች ቅሬታቸውን ገልጸዋል። ይህ ትዕዛዝ ካስተላለፉ በኋላ የወረዳው ግንባታ ኃላፊ አጅበዋቸው ከመጡ ፖሊሶች ጋር ተመልሰው እንደሄዱም ነዋሪዎች ገልጸዋል። ይህ ጉዳይ ያሳስባቸው ነዋሪዎች ወደ ወረዳው ሰላምና ጸጥታ ቢሮ ሲሄዱ የቢሮው ኃላፊ ይፈርሳል ከተባለ ይፈርሳል፣ ምን ታመጣላችሁ ብለው እንደመለሷቸውም ነዋሪዎቹ በከፍተኛ ሐዘን ውስጥ ሆነው ገልጸዋል። ነዋሪዎቹ ዛሬ ወይንም ነገ ሌሊት እንደ ሌሎቹ ቤታችን ሊፈርስ ይችላል በሚል ስጋት ፈጥሮባቸው ይገኛሉ። ነዋሪዎቹ ቃል የተገባላቸው ቅያሪ ቦታና ቤት መስሪያ ገንዘብ ሳይሰጣቸው ቤታቸው እንዲፈርስ መደረጉ አግባብ ስላልሆነ ቤተ መንግስቱን የሚያስገነቡት ጠቅላይ ሚኒስትር አብይ አህመድ የሚገነቡት ቤተ መንግስት በእንባ የራሰ መሬት ላይ መሆኑን እንዲያውቁት ነዋሪዎቹ እየጠየቁ ይገኛሉ። ስለ ነዋሪዎቹ ቅሬታ ለማጣራትና የየካ ክፍለ ከተማ ስራ አስኪያጅ የሆኑት ለአቶ ሞገስ አባተ በተደጋጋሚ በእጅ ስልካቸው ለመደወል ብንሞክርም ስልኩን ባለማንሳታቸው የተነሳ የእሳቸውን ምላሽ ለማካተት አልቻልንም። ውድ የሐመር ሚዲያ ቤተሰቦች፣ እኛም በስፍራው በመገኘት የነዋሪዎችን ቅሬታና አቤቱታ አሰባስበናል። እንደሚከተለው ይቀርባል። መልካም ቆይታ። እስቲ ሙሉ ስምሽን አስተዋውቂ።
እኔ ታበዛ አባቡ እባላለሁ።
እሺ ታበዛ፣ እስቲ እዚህ መኖር የጀመርሽው ከመቼ ጊዜ ጀምሮ?
እኔ እዚህ መኖር ተጀመርኩ ከሰራሁት 6 አመት ይሆነዋል። መኖር ከጀመርኩ 4 አመቴ።
ይህንን ቦታ እንዴት ነው ያገኘሽው?
ማለት አረብ ሀገር ሄጄ ነበር። ከዛ ትንሽዬ ቦታ ለራሴ ማረፊያ ብዬ ገዛሁኝ እና በዛ ምክንያት ነው እንደዚህ የተደረግኩት።
አሁን እንግዲህ እንደምናየው ቤትሽ ፈርሷል እና ለምንድን ነው፣ ቆይ አሁን እንደ ሰምተሽ ይሆናል ምክንያቱንና ለምንድን ነው የፈረሰው ቤቱ?
ምንም ምክንያት እኛ ለልማት ነው የሚሉን፣ ለልማት ይሉናል። እኛ ልማቱን አልከለከልንም፣ ግን ቦታው እንዲሰጠንና ተደጋጋሚ አልነገሩንም። ምክንያቱም መጥተው ነው 11 ሰዓት ላያችን ሊያፈርሱብን ከሌሊቱ ማለት ነው። 11 ሰዓት መጥቶ ሊያፈርሱብን በዛን ሰዓት ምንም ነገር በቃ ምንም የወጣ እቃ ነገር የለም። ራሱ ብዙ እቃዎች ምናምን እንደ ቲቪ እንደ ጂፓሶች ተሰባብረዋል። ምክንያቱም እንደፈለጉ ነው እንትን ያሉት ማለት ነው። እና በቃ በዚህ ምክንያት እንደዚህ አይነት ነገር እኛ ምንም የሰማነው ነገር የለም።
ከአሁን በፊት ቤቱን ከማፍረሳቸው በፊት መጥተው አወያይተዋችኋል ወይ? ቃል የገባቸው ቦታ ወይም ምትክ ካሳ ለመስጠት አወያይተው ቃል የገቡት ነገር ነበረ የሚባል ሰምተን ነበር። እንደዚህ ነበር?
አዎ፣ ማለት ስንት ካሬ መሰለህ? 65 ማለት 75 ካሬ ይሰጥሻልና በቃ ችግር የለውም እያለ አምቦድ ስንት አለሽ፣ ውሃ እንትን ስንት አለሽ እያለ እየቆጠሩ ሰጥተውናል ከዚህ በፊትም ማለት ነው። እና እንደዚህ እያደረጉ ምንም ነገር እስካሁን ምንም የሰጡን ነገር የለም። ምትክም ማለት ነው። ምትክ ይሰጣችኋል ተብለን ነው ይለካ ነበር በፊት። እና ስለዚህ ምንም ነገር የሰጡን ነገር የለም እስካሁን ማለት ነው።
ቃል ገብተውላችሁ ነበር?
አዎ፣ በስነ ስርዓት ጠቅላይ ሚኒስትሩ ቢሮ ሄደን ይቺ ሴቷ ማለት ነው እዛ ትንሄድ 75 ካሬ ይሰጣችኋል፣ ምንም እንዳትጨናነቁ ችግር የለውም ብላናለች። ግን ምንም እስካሁን ስንሄድ ምንም መፍትሄ ያገኘነው ነገር የለም ለእኛ ማለት ነው። ይኸው ልጆቹን ይዤ እዚህ ነው የምውለው። ከዛ ከጎረቤት ነው የማድረው ልጆቹን ይዤ ማለት ነው።
ምን ያህል ቤተሰብ ነው ያለሽ አሁን አንቺ?
ከና ባለቤቴ ሶስት።
ምንድን ነው እየሰራችሁ የምትኖሩ?
እኔ የምሰራው የጉሊት ነው። አሁን ጉሊት ውስጥ ነው የምሰራው።
አሁን እንግዲህ ሳታስቢው ሌሊት መጥተው ነው ያፈረሱብሽና የት ነው እየኖርሽ ያለሽው? በምን ሁኔታ ነው ያለሽው አሁን?
እኔ ምንም በቃ እንደዚህ እንደምታየው ነው የምኖረው። እንደዚሁ እንደምታይ ነው የምኖረው። ስለዚህ ምንም ነገር የለኝም። በዛ ላይ እዚህ ጋር ሸራም ተወጥሮ ቢቀመጥም እያፈረሱ ነው በተደጋጋሚ እየመጡብኝ ማለት ነው። ስለዚህ ምንም መፍትሄ የለውም። እኛ መንግስት እንደዚህ ያደርገኛ ብዬ ጭራሽም አላሰብኩትም።
አሁን ጥያቄሽ ምንድን ነው ያንቺ?
እኔ ምትክ ቦታ ይሰጠኝ። ለልማት ተፈላጊው ተሆነ ይሄ ቦታ ምትክ ቦታ ይስጠኝ መንግስት። እኔ ዜጋ ሆኜ እንደ ዜግነት ካልታየው መቼ ነው ታዲያ? ልጆች ይዤ የት መሆን መውደቅ አለብኝ?
ኃይለ መስቀል ጥላ ይባላሉ። የካ ክፍለ ከተማ ወረዳ 11 በልዩ ስሙ ንብርባት አልቻይ አካባቢ ነው የምኖረው።
በጣም ጥሩ። ምንድን ነው የደረሰብህ ችግር?
የደረሰብኝ ችግር ባለው አሁን ሁኔታ በልማት ምክንያት ቤታችን ፈረሰ እና ድንገት መጥተው ነው 10 ሰዓት ሰኞ 10 ሰዓት ማስጠንቀቂያ ሰጡ። ሌሊት 11 ሰዓት ተኩል መጥተው አፈረሱብን። ዝም ብሎ ቆርቆሯችንን ወሰዱብን። ማፍረስም አልቻልንም። አምስት ቆርቆሮ ነቅዬ ሌላውን ግብረ ኃይሉ ገብቶ አፈረሰው። ሌላውን ይዞብኝ ሄደ። እኔ የነቀልከውን ቆርቆሮ ውሰድ አሉኝ። እሺ ብዬ ህግን አክብሬ ያንን ተቀብዬ አምስቷን ቆርቆሮ ወሰድኩ። ሌላውን ቆርቆሬን ያው ይዘውት ሄዱ። ይሁን ተመስገን ብለን ብዬ ዝም አልኩ። ያው ምትክ ይሰጠናል ብለን በተለያየ መንገድ ሄደን ስንጠይቅ ሁሉ ነገር ዝግ ነው የሆነብን። ክፍለ ከተማ ሄደናል፣ ከንቲባ ቢሮም ሄደናል። ያው አጥጋቢ መልስ የለም፣ ህገ ወጦች ናችሁ ነው የሚባለን። ቢያንስ ቢያንስ እኛ ከዚህ እኔ ከ8 ዓመት በላይ ይኖረናል። እዚህ አካባቢ ተወልጄ ያደግኩት እዚሁ ነው። እዚሁ እኮ የኮተቤ ተወላጅ ነኝ እና 8 ዓመት ነኝ እንግዲህ እዚህ መኖር ከጀመርኩ። 92 ዓመት እናት አባቴ የገዙልኝ ይህን ቦታ እና እኔ 8 ዓመት ኖሬበታለሁ። ግን አለመጠለየትም ነው የቀረ ነው። ወፍ እንኳን ጎጆዋን ለመስራት ሙሉ ቀን ሳርና ቅጠል ለቃቅማ ገጣጥማ ትውላለች። የሰው ልጅ ደግሞ መኖሪያውን ቢቀልሰን ነው ቢቸግረን ብናጣ እንጂ እዚህ ቦታ ላይ ማንም መውደቅ አይፈልግም። ያ ስላጣን ስለቸገረን ስለጨነቀን ነው እዚህ መተን የሁሉ ህዝብ የሚያርፈው። ባይጨንቀው ባይቸግረው እዚህ አያርፍም። መንግስት ያለበት ሀገር ነው። መንግስት ደግሞ የተራበውን እያበላ፣ የጠማውን ያጣ፣ የታረዘውን እያለበሰ፣ መጠለያ የለው መጠለያ እየሰጠ ባለበት ሰዓት እኛ ደግሞ የትም ውደቁ የሚለን ከሆነ እውነት የሚያሳዝን ነው። የት እንውደቅ? የት እንግባ? በአሁኑ ሰዓት ኑሮ በተወደደበት ዘመን እጣ 1 ኪሎ ጤፍ 60 50 ብር 55 ብር በተሸጠበት ሰዓት ከእጅ ወደ አፍ እንኳን የቸገረበት ሰዓት ነው። እንኳን ቤት ኪራይ 4ና 5 ሺህ ብር ከፍሎ ለማደር ስራ ጠፍቶ ኑሮ እንዲህ በጨስበት ሰዓት ደግሞ የትም ውደቁ ካለን መንግስት የት ነው የምንገባው? እማጉያ ነው የምንገባው? የት ጉድጓድ ውስጥ ነው የምንገባው? ቀበሮ እንኳን ጉድጓድ ምሳ ማደሪያውን ታዘጋጃለች። እኛ የት ነው የምንገባው? እምን ጉድጓድ ውስጥ ነው የምንገባው?
ቤት አሁን ፈርሶብሃል፣ ቤተሰብም አለህና አሁን የት እያደርክ ነው? የት እየዋላችሁ ነው ያላችሁ?
ዘመድ ጋር ነው ያለሁት፣ ተጠግቻ ያለሁት ዘመድ ጋር ተጠግቻ ያለሁት ችግር ላይ ነው ያለሁት። ስራ የለኝም። እኔ መንግስት ባዘጋጀልኝ የሴፍቲኔት ተጠቃሚ ነኝ። ኪራይ የምከፍለው የለኝም። የሴፍቲኔት ተጠቃሚ ነኝ። በደረሰብኝ የኮንስትራክሽን አደጋ መንግስት እየረዳኝ ነው ያለሁት በሴፍቲኔት። መንግስት በዚህ ጥብጥል ጠቅሞኛል። ብዙ ነገር አግዞኛል። ብዙ ነገር ረድቶኛል። ብዙዎችን እዚህ እየረዳ ነው ያለው መንግስት። ይሄን እያደረገልን ይሄን እየረዳን ደግሞ መንግስት ሂዱ ውደቁ ካለን እንግዲህ ምን የት ነው የሚገባው?
አሁን ግልጽ ያለው ጥያቄያችሁ የእናንተ ምንድን ነው? አንተ
መጠለያ ይሰጠን። መንግስት የሚገባንን መጠለያ ማረፊያ ይስጠን። የምንወድቅበትን ይስጠን።
ጠይቃችሁ ነበር?
ጠይቀናል። አዎ ህገ ወጦች ናችሁ፣ ስለዚህ ይፈርሳል ነው።
ቃል ግን ተገብቶ ነበር።
ቃል ተገብቶ ነበረ። በተለያየ ጊዜ ስብሰባ እየሰበሰቡ ልማቱ እናንተን ያሳተፈ ነው፣ እናንተን ያማከለ ነው። የልማቱ ተጠቃሚ ናችሁ። መንግስት አይጥላችሁም። መንግስት አስፈላጊውን ካሳ ከፍሎ ምትክ ቦታ ሰጥቷችሁ እንደምንነሳ ነው በተለያየ ጊዜ ስብሰባ እየጠራን ያወያየን የነበረው ሲያወያየን የነበረው። 75 ካሪም ሆነ 90 ካሪ ይሰጣቸዋል። የማፍረሻ ግምት ይሰጣቸዋል። ይህንን የቀበሌውም ከከንቲባ ከጠቅላይ ሚኒስቴር የተወከሉ ባለስልጣናትም ይህን አረጋግጠውናል በተለያየ ጊዜ።
አሁን ክህደት ለምን ተፈጸመ?
ክህደት ለምን እንደተፈጸመ ግልጽ ያልሆነልን እሱ ነው። እኛ ክህደቱ ምን እንደሆነ አልገባንም። አዎ ተክደናል፣ በጣም ተክደናል። መንግስት የገባልን ቃል በመሰረቱ አልተጠበቀም። ልማቱ መሰረታዊ ልማት ነው፣ አንቃወምም። ግን ተጠቃሚዎች ናችሁ፣ የልማቱ እናንተን ያቀፈ ነው፣ ልማቱን እናንተ የያዘ ነው። ስለዚህ እናንተን የሚነካ ምንም ነገር የለም፣ በዚህ ስጋት አይግባችሁ እያሉ 3 ዓመት ሙሉ በዚህ ሁኔታ ነበረ እንትን ሲሉን የነበሩት። እንግዲህ በ3 ዓመት መጥተው ነው ይህንን ጉድ የሰማ ነው፣ አናቃችሁም የተባል ነው።
እሺ ወይዘሮ መቅደስ፣ እዚህ መኖር የጀመርሽው ከመቼ ጀምሮ ነው?
ከ92 ጀምሮ።
ቦታውን ከየት አገኘሽው?
ተገበሬ ገዝቼ።
እሺ አሁን ምን ያክል ቤተሰብ ነው ያለሽ?
5 ቤተሰብ።
ምንድነው አሁን የደረሰብሽ ነገር?
ቤት ፈርሶብኛል። ያው ልጆች ተበትነዋል። ማደሪያ የለንም። ዘመድ አስጠግቶን ያለ ነው። እኔም የሰው ቤት ስራ ሰርቼ ነው፣ ባለቤት የመቀን ስራ ሰርቶ ነው ይሄንን ቤት ያቋቋም ነው፣ ይሄን ጎጆ ያቋቋም ነው። አሁን መውደቂያ የለንም። ልማት ብሎ ነው ያፈረሱብን። ልማት አንቃወምም፣ ግን መንግስት መውደቂያ ይስጠን፣ ማረፊያ ይስጠን፣ ልጆቻችንን ይዘን የምንወድቅበት ይስጠን። ዘመድ ነው ያስጠጋኝ፣ ቤተሰብ ይዘን ዘመድ ቢያስጠጋን ግፋ ቢል 2 ወር 3 ወር ቢያስቀምጠን ነው። ተዛ ወዲህ አያስቀምጠንም። መውደቂያ የለንም። ያለንን ንብረት ያለንን ገንዘብ በሙሉ ያፈሰስነው እዚሁ ነው።
መምህር አብርሃም ስማቸው እባላለሁ።
እሺ እስቲ እዚህ አካባቢ መኖር የጀመሩት ከመቼ ጊዜ ጀምሮ ነው?
ከ97 ጀምሮ ነው። ከዚህ ቦታውን ያገኘሁት ያው ቤት ሰርቶ ነው። ቦታ አይደለም የገዛሁት፣ የገበሬ ቤት ሰርቶ የእሱን ቤት ነው የገዛሁት።
እንግዲህ አሁን እዚህ አካባቢ የእርስዎ ቤት ያው ገና አልፈረሰም፣ ለመፍረስ ዝግጅት እየተደረገ እንደሆነ ነው የሰማነው። ሌሎችም እየፈረሰ ነውና እንደው ይሄን ነገር እንዴት አዩት? ለምንድን ነው እንደዚህ እየተደረገ ያለው?
እንግዲህ ይህ አካባቢ ከ15 ዓመት ከ20 ዓመት ከ26 ዓመት ከ30 ዓመት በላይ የቆየ ሰፈር ነው። የኔው ራሱ ወደ 18 ዓመት ያለፈው ነው። አሁን እዚህ ታች የምታዩት ኮረኮንች መንገድ የመጣችሁበት መንገድ በዶዘር ታርሶ የተሰራ የልማት መንገድ አይደለም። ዶማ ይዘን እየቆፈርን ጦም እያደርን ብር 300 ብርም 500 ብርም 1000 ብርም እያደረግን በየጊዜው እያወጣን ይህንን ሁሉ መንገድ ሰርተን መብራት ስናስገባ በነፍስ ወከፍ 20 ሺህ ብር ከ20 ሺህ ብር ያላነሰ ጾም እያደረ ድሃ የሚከፍለው እንጂ የሚበላው እንጂ የሚከፍለው አያጣም እንደሚባለው ጦም እያደረ ሴቶች እህቶቻችን በመቀነታቸው ወገባቸውን አስረው ጦም እያደሩ የቀን ስራ እየሰሩ የተሰራ ልማት ነው ያለው። መንግስትም ይህን ልማቱን ደግፎ በየግላችን ፋይል ተከፍቶልን ቀበሌ ፋይል ከፍተን የየራሳችን በራሳችን ቤት መታወቂያ አለን። ይህን አድርገን እየኖርን እያለን አሁን በመጨረሻ አካባቢ አሁን እንግዲህ በአሁኑ ለውጥ በሚባለው መንግስት አካባቢው በጠቅላይ ሚኒስቴሩ ፕሮጀክት ለጠቅላይ ሚኒስቴሩ ፕሮጀክትነት ይፈለጋልና ተነሾች ናችሁ፣ ትነሳላችሁ። ፕሮጀክቱ ያረፈበት ብቻ ይነሳል፣ ሌላው ግን አብሮ እዚያው ይለማል አይነሳም። እንዲያውም የልማቱ ተጠቃሚዎች ናችሁ። ፕሮጀክቱ ያረፈበት ቦታ ግን ይነሳል። እስከ 100 እስከ 75 ካሪ ቦታ ይሰጣችኋል፣ የቦታ ግምት ይሰጣችኋል፣ ቤት ሰርታችሁ ትኖራላችሁ ነው የተባልን። በተደጋጋሚ ወረዳውም ክፍለ ከተማውም እንዲያውም የገዛችሁበትን ሰነድ አንጡ አቅርቡ ተብለን የገዛንበትን ሰነድ ያለንን ፋይል ልማት ያለማን መንገድ የሰራንበትን መብራት ያስገባንበትን ውሃ ደግሞ ቦኖ ውሃ እሱ ያስገባንበትን ሁሉ ከክፍለ ወረዳ ክፍለ ከተማ ኮፒ እያደረግን አስገብተናል። ያንን ካስገባን በኋላ አሁን መጨረሻ ላይ እንዲያውም በስብሰባ ላይ የለም በነፃ ነው የሚያሰናብቷችሁ፣ ትክም ቦታም አይሰጧችሁም፣ የቤት ግምትም አይሰጣችሁም እየተባለ ነው የሚል ሀሳብ ሲቀርብ ከወረዳው አይ የጁንታው ሀሳብ ነው፣ ሀገር አፍራሾች፣ አገር በጥባጮች ህዝብን እና መንግስት ለማጣላት የሚሰሩት ሴራ እንጂ መንግስት የራሱን ዜጋ የራሱን ወገን፣ መንግስት እኮ እናትም አባትም እንደገናም ሀገር መሪ ነው። ዜጋውን ሜዳ ላይ አይበትንም ነው እየተባለ ያለው። አሁን ህፃናትን ደግሞ ያው በትምህርት ቤት ምገባ ምናምን ተብሎ የትምህርት ቤት እንመግባለን እያሉ እያወሩ ነው። ይህም ራሱ ሄት ሆኖ ነው ቤት እየፈረሰ ሜዳ ላይ እያደሩ አስፋልት ላይ እያደሩ ነው ህፃናት ትምህርት እየተማሩ የሚመገቡት። እና ይሄ አይነት ክፍለ ከተማ እንዲያውም ባለፈው ወደን ስናመለክት ምንድን ነው ያሉን? ቤታችን እየፈረሰ ነው። 11 ሰዓት መጥተው ህጋዊ የሆነ እንትን የላቸውም ወይ አፍርሱ ተብሎ ወረቀት አይሰጡም፣ ጊዜ ገደብም የላቸውም። ዝም ብሎ ድንገት ይመጣሉ። 11 ሰዓት መጥተው ነገ 11 ሰዓት እንመጣለን ቤታችሁን አንሱ አፍርሱ ነው የምንባለው። ምን አይነት አካሄድ ነው ይሄ? እኛ እኮ ዜጎች ነን፣ ጠላት አይደለንም። መንግስት ራሱ ለአባይ ግድብ አሁን ሙሉ ደሞዜ ለአባይ ግድብ ሰጥቻለሁ። እንደገና በእንትን በቦንድ መልኩ ደግሞ ሰጥቼ እሱ ተመልሶልኛል። በነፃ ግን ሙሉ ሁሉም እዚህ ያለው ሁሉ ለአባይ ግድብ ያወጣ ለሰራዊቱ አሁን ትናንትና የመስቀል ዕለት እንኳን እዚህ መስቀል ላይ ደመራ ላይ እያለን 1000 ብርም 600 ብርም 800 ብርም እኛ ጦም አድረን ሀገራችን ሰላም ትሆንልን ዳር ድንበር የሚያስጠብቅ ሰራዊት ነው ያለውና እነሱ ደማቸውን እየገበሩ እኛ ደግሞ ገንዘባችን ላባችን እንገብራለን እያለ የሚሰጥ ህዝብ ያለበት ነው ያለውና በአሁኑ ወቅት በጣም የሚያሳዝነው አገር ሰላም ሳይሆን አገር ዳር እስከ ዳር እየታወከች የሰው ልጅ ክቡሩ ባሪያው በአምሳሉ እግዚአብሔር የፈጠረው የሰው ልጅ ደም እየፈሰሰ እየሞተ ህፃናት የእናታቸውን ጡት ነክሰው ተፈናቅለው ቤታቸው ፈርሶ ሜዳ ላይ ወድቀው የሚጠቡት ጡት አጥተው እየሞቱ እያለ ዘይት 1500 ብር 1200 ብር ገባበት ጊዜ ዛሬ ጉሮሯችንን ሸፍነን በማንኖርበት ቦታ ላይ ደግሞ እንደገና ሁለተኛ ተፈናቃይ በጦርነት የተፈናቀለው አለ። እናንተም ደግሞ አደባባይ ውጡ ዜጎች አይደላችሁም እየተባለ ነው። ይሄ እኔ እንዲያው ከመሰሎኒ ራሱ ጣሊያን ሀገራችን ወራ ካጠፋቸው አሁን የሚጠፋው ጥፋት የበለጠ ነው። ያስ መሬት ልቀቁ አላለም፣ ልግዛችሁን ያለው እንጂ መሬት ልቀቁ አላለም። እነሱ ግን ከመሬት እያፈናቀሉን ነው ያሉ። ኢያሱ ግን በመጽሐፍ ላይ ምንድን ነው የሚለው? መጽሐፈ ኢያሱ ህዝቡን መሬት በነፃ እየሰጠ እኛ በላባችን በገንዘባችን ለባችን አፍሰን የገዛነው መሬት ላይ ነው ያለነው። እሱ ግን በነፃ እያካፈለ ፀሐይ ልጠልቅበት ስትል ፈጣሪ ሆይ የህዝብ አዝኖ ተክዞ እንዳይሄድ እባክህን ፀሐይን አቁምልኝ ሁሉንም ላስደስተው ብሎ ወደ እግዚአብሔር ጸልዮ ፀሐይን አቁሞ ነው ለእስራኤል ርስትን መሬትን ያካፈለ። እኛ ግን አሁን መኖር አልቻልንም።
የመጨረሻ ጥያቄ ላርገውና አሁን ግልጽ ያለው ጥያቄያችሁ የእናንተ ምንድን ነው?
የእኛ ግልጽ ያለ ጥያቄ መንግስት ይህን አካባቢ ለፕሮጀክት ከፈለገው ለልማቱ ፕሮጀክቱን ደጋፊ ነን። አይደለም ይህን የኛን የድሆችን ሰፈር ቀርቶ 4 ኪሎ ያለውን ፎቅም ማንሳት ይችላል። ይህንን ግን ሲያደርግ ለእኛ ማረፊያ ይስጠን ነው፣ የቤታችን ግምት ይስጠን። 75ም ትሆን 100ም ትሆን 50ም ትሆን ራሱ በራሱ ውሳኔ ማረፊያ ይስጠን። የሰው ልጅ ኢየሱስ ክርስቶስ የወፎች የቁራዎች ማረፊያ ቦታ አላቸው። በሳር የሰሯት ቤት ጎጆ አለቻቸው፣ ያችን አሰባስቦ ማለት ነው። የሰው ልጅ ግን ራሱ ማረፊያ የለውም እያለ እንደተናገረው እኛን ሜዳ ላይ አይበትነን። ሜዳ ላይ እንዴት ይበትናል? መንግስት ምን አስቦ ነው? በጠቅላይ ህትም 4 ኪሎ እንትን ከንቲባ ቢሮ ሲከድ ጠቅላይ ሚኒስቴሩ ነው የሚሉት። ክፍለ ከተማም ስንሄድ ጠቅላይ ሚኒስቴሩ ይላሉ። ቀበሌም ሲከድ ጠቅላይ ሚኒስቴሩ የሚመሩት ፕሮጀክት ከሆነ ጩኸታችንን ሰምተው የህዝቡን ሮሮ ሰምተው በሜዳ ላይ ሳይሆን ሳይጥሉን ለእኛ የሆነ ቦታ ማረፊያ ይስጡን፣ ለልማቱ ደጋፊ ነን ነው።
እመቤት አባቡ።
እመቤት፣ እዚህ መኖር የጀመርሽው ከመቼ ጊዜ ጀምሮ ነው?
ከ2010።
ከ2010። ቦታውን ከማን አገኘሽው?
እዚህ አለ የሻጠልኝ ፍቃዱ ደበል ይባላል። ታሱን የገዛሁት።
በምን ህይወት ምን ላይ እየሰራሽ ነበር እስከ ዛሬ ድረስ?
እኔ 4 አመት አረብ ሀገር ሰርቼ ነው ይሄንን ቦታ የገዛሁት። ከዛ ሰራሁኝ። ሰርቼ ስቀመጥ እየመጡ ያስፈራሩን ነበረ።
እነማን ናቸው?
ዝም ብሎ እንትኖች ተፖሊሶች ጋር ደንቦች። ከዛ ደግሞ ሲለኩ ምትክ አላችሁ እያሉ ሲለኩ ከርመዋል። ከዛም ምትክ ሳይሰጡን ዝም ብሎ መጡና እንትለት አፈረሱብን። በ8።
አሁንማ ያው የመንግስት አካል ነው እየመጣ እያፈረሰ ያለውና ለምንድን ነው ለምን ፈልገውት ነው እያፈረሱ ያሉት? የሰማሽው ነገር አለ?
ለልማት ነው ይሉናል። ለልማት ከሆነ ደግሞ ሲለኩ ስለከረሙ ምትክ ስጡን ነው የኛ ጥያቄ። ምንም አካል የለም። አሁን ስንሄድ ምንም እንትን የሚሰጠን ነገር የለም።
አሁን ልማት መባሉን በምን ታየዋለሽ? በመልካም ጎኑ ነው የምታየው? እንዴት ነው ስለ ልማት መነሳቱ? አሁን ያው እኛ እንደሰማነው ጫካ ፕሮጀክት ነው፣ የቤተ መንግስት የጠቅላይ ሚኒስትሩ ፕሮጀክት ነው የሚባልም ነገር አለና የእናንተ ምላሽ ለዚህ ለልማት ለተባለው ምንድን ነው?
ምትክ ይስጠን ነው እኛ የምንለው። ምትክ መኖሪያ ይስጠን።
አወያይቷችሁ ነበር ይሰጣል ተብሎ?
ይሰጣል ሳይሆን እየመጡ ይለካሉ። ሲለኩ ደግሞ እኛ ያው እንትን አለን ብለን እንጓጓ ነበረ።
ሌላ ቦታ
ሌላ 75 ይሰጣቸዋል እንባል ነበረ።
መቼ ነው ያፈረሱብሽ አንቺ?
የኔ አስማን ነው ሰኞ ዕለት 10:30 መጥተው ነገ እንመጣለን እቃሽን አንሻሉ በ8 ማለት ነው። ያን ጠዋት ነው ያፈረሱብን 1 ሰዓት።
እቃሽን አሁን በምን ደረጃ ነው ያለው? የቤት እቃሽ አጠቃላይ ቤትሽ አንስተሽ ነበር
ነው ያለው በየጎረቤት። ያን ዕለት እኛ ስለደነጋገጥን ሁሉም በየጎረቤት ነው ያነሳው። የት የት እንዳለ እቃ ራሱን ያላቅም።
አሁን በምን ሁኔታ ነው የምትኖሪው?
አሁን ቀን ቀን እዚሁ እንውላለን፣ ማታ ማታ ጎረቤት ጋር እናድራለን። በቃ ጅብ እንዳይበላን ማለት ነው። እዚህ ጫካ ስለሆነ ጅብ አለ። ቀን ቀን ግን እዚሁ ነው የምንበላው። ሰውም ያመጣልናል እየሰራ። እኛማ ምን ላይ እንሰራዋለን? ኩሽና የለም እኔ ልያያቸውት በቃ እንደዚህ ነው እንግዲህ ኖሯችን።
ምንድነው ጥያቄያችሁ አሁን ለመንግስት?
አሁን እኛ እንግዲህ ምትክ ይሰጠን ነው እንግዲህ ጥያቄያችን። እኛ የት እንውደቅ? ኢትዮጵያዊ አይደለም የት እንሂድ? ሀገራችንን ጥለን በቃ ለልማት ተተፈለገ እንትን ይስጡን፣ ምትክ ይስጡን። እንግዲህ አንድ ነገር ይበለን መንግስት። ወደ እሱ ነው የምናለቅሰው እኛ።
ወንድም ወዳጄ ይባላለሁ። ያው የምኖረው እዚህ አካባቢ ነው።
እንግዲህ ያው እንደሰማነው በርካታ ቤቶች እዚህ አካባቢ እዚህ በተለይ አካባቢ ወረዳ 11 እና ሌሎችም እየፈረሱ ነውና ለምንድን ነው እየፈረሰ ያለው? የሰማችሁት ነገር እስቲ ከዛ እንነሳ።
ያው የሰማነው ነገር የጫካ ፕሮጀክት በሚል ሰበብ ነው እየፈረሰብን ያለው። አፍራሹ ኃይል ማን እንደሆነ ባናቅም ያው የጫካ ፕሮጀክት ተብሎ እየፈረሰ ነው ያለው። ያው አሁን ላይ ያው የፈረሱት ቤቶች ብቻ ሳይሆኑ ወደፊትም የሚፈርሱ ቤቶች እንዳሉ ያው እየተነገረ ነው። መቼና በምን ሰዓት መጥተው እንደሚያፈርሱ ባናቅም መፍረሱ ግን እንደሚቀጥል ተነግሮናል። የሚባለው መንግስት የሚለን እኛን ህገ ወጥ ናችሁ ነው የሚለን። ህገ ወጥ አይደለንም ነው የኛ አነጋገር። ለምሳሌ አርሶ አደሮች አሉ ለኛ ይሸጡልን። በቅርብ አሁን አንድ አርሶ አደር አሉ፣ ስለኛ የሚመሰክሩልን አርሶ አደሮች ናቸው። ገዢዎች ባይመጡ ኑሮ እኛ የጨለማ ክፍለ ዘመን ሰዎች ነን ብለው እነሱ እየመሰከሩልን መሸጣቸውንም በህጋዊ በነበረው በወቅቱ በነበረው የሀገሪቱ ህግ መሰረት ተዋውለን ነው የገዛ ነው። መንግስት የሚለን ያለው አሁን ላይ በቅርብ የሊዝ አዋጅ አውጥቻለሁ ነው የሚለው። የሊዝ አዋጁ እኛ የምንለው እኛን ያገናዘበ አይደለም ነው። የሊዝ አዋጁ መውጣቱን አልተቃወምንም፣ ግን እኛን ያገናዘበ አይደለም። ምክንያቱም እኛ በነበርንበት በገዛንበት ዓመተ ምህረት የሊዝ አዋጅ የሚባል ነገር የለም። የመንደር ውል ነበረ። ከአርሶ አደር ቤቶች ገዝተናል። መሬት አይደለም የገዛ ነው። በእርግጠኝነት ነው የምነግርህ። ምናልባት ያደስን ልንኖር እንችላለን እንጂ ቤት ነው የገዛ ነው። ቤት ገዝተን እየኖርን የሊዝ አዋጁ ሲወጣ እኛን ባካተተ መሆን ሲገባው አስፈላጊ የሆነ ሰዎች ሳይገቡበት የጸደቀ ህግ መሆኑ ይታወቃል። ነገር ግን ያው ጠቅላይ ሚኒስትር አብይ አህመድ በመጡ ሰዓት ለውጡን ተቀብለን እኛ ነን ከሁሉም ህብረተሰብ ጎን ሆነን ለውጡን ተቀላቅለናል ብለን በእርግጠኝነት እሳቸው ከዚህ በኋላ ያለውን ቤቶች ይዘውልን እንደሚቀጥሉ፣ ከዚህ በፊት ያሉትን ቤቶች ይዘውልን እንደሚቀጥሉና ከዚህ በኋላ ህገ ወጥ አትስሩ ተብሎ ተነግሮን ህገ ወጥን በሁሉም ሰው ማለት ይቻላል የተቃወምን እንገኛለን። ቤት አሰርተን አናቅም አሁን ላይ የሚገርም ነገር። ነገር ግን ያም ሆኖ መጀመሪያ የነበሩትም ከሳቸው በፊት የነበሩትም ለውጡ እኛን ያካትታል አያካትትም የሚለውን እኔ እሱ ላይ ነው ግልጽ ያልሆነልኝ እንጂ ለውጥ ማለት ምናልባት የመንግስት ለውጥ ብቻ የመሰለን ነው፣ የሰው ለውጥ ብቻ ነው እንጂ ይሄን እኛን ያካተተ አይመስለኝም። ምን እንደታሰበም አይታወቅም።
ያው አሁን ይሄ መንግስት ለፕሮጀክት ፈልጎት ነው እኛም የሰማነውና ዞሮ ዞሮ እዚህ ለፕሮጀክት በተከለለው ቦታ በርካታ ነዋሪ ነው ያለው። በጣም እንዳውም ከ500,000 በላይ ህዝብ ሊፈናቀል እንደሚችል እየተነገረ ነውና እናንተን ቀድሞ ከማፍረሳቸው በፊት ቀድሞ ማወያየት ምትክ ሊሰጥ እንደሚችል ከምትክም ወይንም ካሳም ሊሰጥ እንደሚችል ቃል ገብተውላችሁ እንደነበረ የሰማነው ነገር አለ። ምን ያክል እውነት ነው? ውይይት ተደርጎ ነበር?
አዎ በእርግጥ እውነት ነው። ውይይት ተደርጓል። ከአንዴም ሁለት ጊዜ ክፍለ ከተማም በወረዳም በ interview ውይይት ተደርጓል። ያ ውይይት ምንድነው የሚለው ፕሮጀክቱ ሰው ተኮር ነው፣ ሰው አያፈናቅልም ተብለን ቃል ተገብቶልና እንደውም እድለኞች ናችሁ በፓርክ ውስጥ መኖራችሁ እስከምንባል ድረስ ደርሰናል። ነገር ግን ወደ እውነታው ስንመጣ አሁን እያፈናቀልን ነው። ማፈናቀልም ብቻ ሳይሆን ለከፍተኛ ስነ ልቦና ጉዳት እየዳረገን ነው ያለው። ምክንያቱም አሁን ላይ ሌሊት ነው እንግዲህ እኛ ሁላ እኔ አሁን ስራ አለኝ፣ ስራዬን ትቼ ነው ቤት ተኝቼ የምውለው። ቀን ሌሊት ስለሚመጡ ልጆቼን እንኳን ለማውጣት እቃ ያው እንደምታየው እንዲህ ተሰባብሮ ነው ያለው። እቃ አውጥተህ ማንም ጋር አትሄድም። አሁን ባለው ሁኔታ ነባራዊ ሁኔታ አዲስ አበባ ላይ ቤት ለመከራየት ብትሄድ ቤተሰብ አለህ እንዴ ነው የምትባለው። ቤተሰብ ካለህ እንደማያከራዩን ይታወቃል። እንኳን ሶስት አራት ልጅ ሰባት ስምንት ልጅ ያለው ሰው እያለ ይህን ይዞ ልከራይ ቢልም ኪራይም ስለማይገኝ ያው እንደነሱ ማዳበሪያ ወጥረን ለጊዜው መቆየት ነው። ከዛም ተነሱ ስንባልም የት እንደምንገባ ያው እሱን እግዚአብሔር ይወቀውና ፕሮጀክቱ አፈናቃይ አይደለም ተብለን ከተነገረን ቃል ከተገባልን በኋላ በክፍለ ከተማ ባለሙያዎች፣ በወረዳ አመራሮች በእርግጠኝነት ነው የምልህ የድምፅ ቪዲዮ ሁሉ ያላቸው ሰዎች አሉ። በአጋጣሚ የቀረጹ በዛን ሰዓት በሚገርመው በጠቅላይ ሚኒስቴሩም ጽህፈት ቤት በኩል ወይዘሮ አለም ፀሐይ መጥተው አፈናቃይ እንዳልሆነ በደንብ አድርገው ነግረውን ሁለት ጊዜ አወያይተውና እሳቸው አሁን ላይ ያለው ሁኔታ ተገልብጦ ሌላ ነገር ነው የሆነብን። መንግስት አሁን እኛ የምንፈልገው ፕሮጀክቱን የሚያደናቅፍም ኃይል የለም። ይህን ህዝቡን እያንዳንዱ ብትጠይቀው ፕሮጀክቱን ይፈልገዋል። መንግስት ያሰበው ፕሮጀክት ከሆነ ይሁን ብሎ ነው በደስታ ነው የሚቀበለው። ነገር ግን የኛ ጉዳይ ምን ይሁን? በቃ መንግስትን መጠየቅ የምንፈልገው የኛ ጉዳይ ምን ይሁን? ምንድን ነው? ሰዎች ነን፣ ኢትዮጵያዊ ነን። ህገ መንግስቱ ላይ አንድ ሰው 75 ካሬ ዜግነት ማግኘት አለበት ይባላል። በግላችን በላባችን ገዝተን ያፈራነውን ንብረታችን በአንድ ቀን ሌሊት ንዶ ድሃን ከማበራከት ያለንን ቦታ ይውሰደው። 200 300 ካሬ አለን። 75ም ካሬ ሰጥቶን አስፈላጊውን ካሳ ሰጥቶን 75 ካሬ ቦታ ሰጥቶን ካሳ ሰጥቶን እኛም እንደ ኢትዮጵያውያንነታችን ቦታ ሊያስይዘን ይገባል። እንደው የመንግስት ኃላፊነት ነው፣ የእኛ ጉዳይ የመንግስት ኃላፊነት ነው የምንለው።
ወደሚመለከተው አካል መቼም ሄዳችኋል ተብሎ ይታሰባልና ወደ ወረዳው፣ ወደ ክፍለ ከተማው፣ ከዛም አልፎ ወደ ከንቲባው፣ ወደ ጠቅላይ ሚኒስትሩ በኮሚቴ ተሰባስባችሁ አቤት ያላችሁበትና አቤቱታ ያሰማችሁበት ሁኔታ የለም? ካለስ ምን ተባላችሁ?
አዎ፣ እንዳልከው ብዙ ቦታዎችን ሄደናል። ከወረዳ ስንጀምር ወረዳ እኔ ከእኔ በላይ ነው፣ እኔም አላቅም ነው የሚለን። ክፍለ ከተማም ስንቀጥል እናንተ ህገ ወጥ ናችሁ፣ እኔ በምንም መስፈርት ልናስተናግዳችሁ አንችልም፣ እኔም ከእኔም በላይ ነው፣ እኔም አይደለሁም ይሄን ኦፕሬሽን የምሰራው ሌላ አካል ነው። ከዛም ከንቲባ ጽህፈት ቤትም ስንሄድ የምናውቀው ጉዳይ የለም ነው የተባልነው። ፈረሳ እንደውም እንዳለ አናቅም እስከ ማለት ድረስ ነው። ጠቅላይ ሚኒስቴር ቢሮም ገብተናል፣ አንድ የሁለቴ ገብተናል። ቀጠሮም ተይዞልን ስንሄድ የሉም ነው የሚባለው፣ ባለጉዳዩ የሉም ነው የሚባለው። ከዛም ሰብአዊ መብት ኮሚሽን ሄደናል፣ እንባ ጠባቂ ተቋም ሄደናል፣ ብልጽግና ጽህፈት ቤት ሄደናል፣ ፌዴሬሽን ምክር ቤት ሁሉ ገብተናል። ነገር ግን ያው ምላሹ አንድ አይነት ሲሆንና የሉም የሚል መልስ ስለሆነ አስፈላጊው መልስ ተሰጥቶናል ለማለት ያገኘነው ስለሌለ እንደ በቂ መልስ ተሰጥቶናል ያልነው ከኔ አቅም በላይ ነው የሚል ወረዳው ብቻ መልስ ሰጥቶናል።
አሁንም እየፈረሰ ነው፣ በመፍረስ ላይ ነው ያለው።
ያው ትላንትናና ዛሬ ፈረሳ የለም። ያው መቼ እንደሚመጡ ያው ህዝቡም እየጠበቀ ነው፣ አይታወቅም። ፈረሳ ሁለቱን ቀን ቆሟል።
አሁን አንተ እንደ information የምታውቀው አጠቃላይ በወረዳዎቹ በእነዚህ እየፈረሰ ባለው ምን ያህል ቤት እስካሁን በተግባር ይፈረሳል?
ምናልባት ከ98 እስከ 100 ይሆናል ብዬ አስባለሁ። የካ ክፍለ ከተማና ለሚኩራ ወረዳ 14 ላይ፣ አዎ ወረዳ 14 ሁለቱ ላይ ይህን ያህል ቤት እንደፈረሰ አውቃለሁ በደንብ። ዞሮ ዞሮ ይፈርሳል ተብሎ የተነገረን በክፍለ ከተማ አመራር የተነገረን ጠቅላላ እስከ 1,700,000 ህዝብ አካባቢ ሊፈናቀል ይችላል ብሎ ነግሮናል። በቤት ደረጃ 9747 ቤት ይፈርሳል ብሎናል።
የመጨረሻ አንድ ጥያቄ፣ አሁን የፈረሰባቸው ቀደም ብለንም ከአንተ በፊትም እያነጋገርናቸው ነበርና በምን ሁኔታ ነው፣ እንዴት ነው እየተረዳዳችሁ እየኖራችሁ ያለው ለጊዜውም ቢሆን?
ያው ለጊዜው በእርግጥ እኔ ያው ኮሚቴ ላይ ስለሆንኩኝ ያው እሯሯጣለሁ። ያው እንደነገሩህ ያው ህብረተሰቡ ጋር ሰፈር ላይ ባዶ ቤት ያልፈረሱ ቤቶች ላይ ገብተዋል። ይሄ ግን ዘላቂ መፍትሄ ነው ብለን አንወስድም። ዘላቂ መፍትሄ ማለት እኔ ቤት ቢቀመጡ 2 ቀን 3 ቀን 2 ወር 3 ወር ቢቀመጡ ከዛ በኋላ የኔም ስለሚፈርስ ተያይዞ ማለቅ ስለሆነ መንግስት ነው እንጂ ለእኛ መፍትሄ ሊሰጠን የሚገባ እኛ ለእኛ የምናደርገው ዘላቂ መፍትሄም አይደለም። ያው እየተሰቃዩ ነው ልጆቻቸው። ቤታችን የሚገርመኝ አንደኛዋ ልጅ ቤታችን ካልሄድን ይሄ ነው ቤታችን፣ አይ ያኛው ነው ቤታችን እያሉ ሲጣሉ እኔ እሰማለሁ። ግን ይሄ ስነልቦና የሚጎዳ ነው። የልጆቻችን ስነልቦና ልጆቻችን ትምህርት ቤት እዚህ ያስመዘገብ ነው። ይህ ሰፈር ሲፈርስ እንግዲህ እኛ መድረሻችን ስለማይታወቅ normally የእኛ መድረሻ ብቻ ሳይሆን የልጆቻችንም የትምህርት ሂደት እንደሚሰናከል ያው እኛ አውቀነዋል። ለጊዜው ነው እየሄዱ ያሉት።
እነዚህ የምትመለከቷቸው ሰዎች ቤታቸው ፈርሶባቸው ነው ተቃውሟቸውን እየገለጹ ነው ያሉት። እነዚህ ላይ ከህፃን እስከ ሽማግሌ አልቀረም። እነዚህ ሁላ ተሰብስበው ተቃውሟቸውን እየገለጹ ነው ያሉት።
ክቡራትና ክቡራን የሃርመኒ ቤተሰቦች፣ ከብዙ በጥቂቱ የነዋሪዎች አስተያየት የሰማችሁትን ይመስላል። በዚህ ከፈረንሳይ እስከ የካ አባዶ ባለው ቦታ የሚገኙ የመዲናዋ ነዋሪዎች እስካሁን ከ100 በላይ የሚሆኑ አባወራዎች በድንገት ቤታቸው እንደፈረሰ ተናግረዋል። በአካባቢው የአየር ላይ ካርታ አለን የሚሉ ባለቤቶች ቤታችን መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መጥተን ነው የምናፈርሰው የሚል ምላሽ ከመንግስት አካላት እንደደረሳቸውም ተናግረዋል። እንደሰማችሁት ለጊዜው ቤታቸው ያልፈረሰባቸው የአካባቢው ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥና ጭንቀት ውስጥ እንደሚገኙ ነው የተናገሩት። ጫካ ፕሮጀክት የተባለው የቤተ መንግስት ግንባታ ይፋ ሲደረግ የጠቅላይ ሚኒስትር ጽህፈት ቤት እንዲሁም ከክፍለ ከተማው ጋር ተወያይተን መግባባት ላይ ተደርሶ የነበረ ቢሆንም አሁን እየተደረገ ያለው ግን ከዚህ ውጭ ነው ሲሉም ቅሬታ አቅራቢዎች አስተያየት ሰጥተዋል። በዚህ የተነሳም ከፍተኛ የሆነ ክህደት እንደተፈጸመባቸው ነው የተናገሩት። ፕሮጀክቱ ወደ ተግባር ሲገባ ደረጃ በደረጃ ትነሳላችሁ በሚል የእያንዳንዳችን ቤት ተለክቶ ንብረታችንም ተቆጥሮ ሁሉም ነገር ተመዝግቦ ነበር የሚሉት ነዋሪዎቹ፣ ይህ ሲሆን በመንግስት ተስፋ አድርገን እየኖርን ባለበት ነው ድንገት ቤታችን እየፈረሰ ያለው የሚል ቅሬታቸውንም ሰምታችኋል። በዚህ ሁኔታ ልጆቻችንን እንዴት ነው የምናስተምረው ያሉት ነዋሪዎች ቤታችንስ በአንዴ ማፍረስ ከመንግስት የሚጠበቅ ተግባር ነው ወይ ሲሉ ጠይቀዋል። ክቡራትና ክቡራን፣ በጥቅሉ መንግስት ቅድሚያ ለዜጎች ህይወትና ደህንነት ቦታ ሊሰጥ ይገባል እንላለን። ፕሮጀክቱ ላይ ነዋሪዎቹ ምንም አይነት ቅሬታ እንደሌላቸው ከአንደበታቸው ሰምተናል። ስለሆነም መንግስት ዜጋ ተኮር ነኝ እስካለ ድረስ ቅድሚያ ከሁሉም በላይ ለዜጎች ትኩረት ይስጥ እንላለን። ቃል የተገባላቸውም ቅያሪ ቦታ ሊሰጣቸው ይገባል። ለዛሬ ያዝነውን ጨረስን። ጤና ይስጥልን።